ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ እንዴት አድርገን የ MATLAB ን code publish እናደርጋለን የሚለውን ሲሆን በዚህም መሰረት ሁለት method ኦችን ተጠቅመን publish እናደርጋለን። የመጀመሪያው method publishing የ multiple MATLAB code at a time ወይም ደግሞ ብዙ MATLAB code ኦችን እንዴት አድርገን አንድ ላይ publish እናደርጋለን የሚለውን ሲሆን፣ ሁለተኛው ደግሞ publishing የ single MATLAB code at a time ወይም ደግሞ አንድን MATLAB code እንዴት አድርገን publish እናደርጋለን የሚለውን ይሆናል ማለት ነው። አሁን ወደ MATLAB ኣችን እንሂድና እንዴት አድርገን publish እንደምናደርግ እናያለን። የሚያስፈልጉን ነገሮች MATLAB code ወይም ደግሞ መጀመሪያ MATLAB code ኡን መጻፍ አለብን። ከመጀመሪያው ስንጀምር ወይም ደግሞ ብዙ የ MATLAB code ኦችን እንዴት አድርገን publish እናደርጋለን የሚለውን እንይ። Publish ለማድረግ የሚያስፈልገን ነገር አንደኛ የ percent ምልክቷን እንጫናለን ሁለት ጊዜ። እሷን ስንጫን immediately color change ያመጣልናል። ከነጭ ወደ ቢጫ ይቀይራል። ይህም ማለት publish ልናደርግ ነው የሚለውን ያሳየናል። ከዛ የጻፍነውን ኮድ አምጥተን paste እናደርግበታለን። Paste አረግ። ሁለተኛውን ኮድ ደግሞ አሁንም ላምጣና ሁለተኛውን ኮድ ከማምጣቴ በፊት አሁንም የ percent ምልክቷ መጫን አለብን። Publish ልናደርግ ነው የሚለውን ነገር ለ MATLAB ኣችን መንገር አለብን። የ percent ምልክቷን ሁለት ጊዜ ስንጫን ይኸው ከላይኛው ወደ ታችኛው አሁንም color change ይኖራል። ከዛ ሁለተኛውን ኮድ እናመጣለን። ይህንን አምጥተን publish የምናደርግበት ቦታ ላይ paste እናደርገዋለን። ከዛ አሁንም ሌላ percent እንጫንና ሌላ ኮድ እናመጣለን። የምንፈልገውን publish ማድረግ የምንፈልገውን። ከዛ እዚህ ጋር መጥተን paste እንላለን። ሶስት source of code ተጠቅመናል ወይም ደግሞ ሶስት MATLAB code ኦችን ተጠቅመናል። አሁን እነዚህን እንዴት አድርገን publish እናደርጋለን የሚለውን እናያለን። እንደምታዩት color change አለ። መጀመሪያ ላይ ነጭ ነበር፣ አሁን ግን ወደ ቢጫማ ወይም ሽሮ መልክ ተቀይሯል። ይህም ማለት publish ልታደርግ ነው የሚለውን ነው የሚያሳየው። ከዛ እንሄድና እዚህ ከላይ የምታያቸው home፣ plot፣ app፣ editor፣ publish፣ view የሚል አለ። እኛ publish ልናደርግ ስለሆነ publish እንለዋለን። ከዛ እዚህ ጋር እንደምታዩት publish የሚል አለ። Publish የሚለውን ስንጫነው save ማድረግ አለብን። ስለዚህ እኔ ዝም ብዬ ሶል ብዬዋለሁ። እናንተ የፈለጋችሁትን ማለት ትችላላችሁ። ከዛ publish ያደርግልናል ማለት ነው። እንደምታዩት publish እያደረገ ነው። መጨረሻ ላይ publish አድርጎ ያመጣልናል። ይኸው publish አድርጎ አምጥቶልናል። በዚህ መሰረት የፈለግነውን የ MATLAB code፣ ብዙ MATLAB code አንድ ላይ publish ማድረግ እንችላለን። ሁለተኛው ደግሞ አንድን MATLAB code ብቻ እንዴት አድርገን publish ማድረግ እንችላለን የሚለውን ነው የምናየው። ለምሳሌ ይሄኛው MATLAB code ይሄኛውን ብቻ ተጠቅመን ይሄንን አንድ ኮድ ነው፣ ይሄ ኮድ አለ። ይሄንን ብቻ እንዴት አድርገን publish እናደርጋለን የሚለውን እናያለን። ስለዚህ መጀመሪያ ማድረግ ያለብን የተሰጠንን ያንን MATLAB code ኡን save ማድረግ አለብን። Save እናደርገዋለን። Lecture ብዬ save አደረኩት። ከዛ save ካረኩ በኋላ እዚህ ጋር እንደምታዩት ስትመጡት የ triangle ምልክት አለች publish የሚለው ላይ። Publish ሳይሆን የምንለው edit publishing option የሚል አለ። እሱን እንነካለን። ስንነካ እዚህ ጋር እንደምታዩት ይመጣልናል። እዚህ ጋር HTML የሚል አለ። እሱ ላይ የምንመርጠው PDF ነው፣ PowerPoint ነው ወይም ደግሞ Word ነው። በፈለግነው በ HTML ም ይኸው እዚህ ጋር አለ። የፈለግነውን መርጠን publish እናደርጋለን ማለት ነው። እኔ ለምሳሌ በ Word publish እንዲያደርገው ስለምፈልግ doc የሚለውን መርጠና ከዛ የት ቦታ ላይ እንደሚያስቀምጥልን folder ደግሞ select ማድረግ አለብን። እዚህ ጋር እኔ folder ኡን እመርጥለታለሁ።
Folder ኡን እዚህ ጋር መጥቼ desktop ላይ እንዲያመጣልኝ ነው የምፈልገው። Desktop ላይ አዲስ folder ከፍትለትና already ነገ ከፍቼለታለሁ ማትማይን የሚል folder። ማትማይን የሚለውን folder select ታደርግለት፣ ይኸው select አድርጎ አመጣል ማትማይን የሚል። ከዛ በኋላ publish ነው የምለው። Publish ስንለው code ኡን publish አድርጎ desktop ላይ ያስቀምጦታል በ Word ማለት ነው። ይሄኛው method ከዛ ከመጀመሪያው ወይም ደግሞ ብዙ MATLAB code ኦችን አንድ ላይ publish ከምናደርግበት የሚለየው፣ ብዙ MATLAB code ኦችን አንድ ላይ publish ስናደርግ overlap ሊያደርግ ይችላል አንዳንዴ፣ እና individual MATLAB code ኦችን publish ማድረጋችን የሚጠቅመው እሱ ላይ ነው። እና አሁን publish ያደረግነውን MATLAB code desktop ላይ ነው እንዲቀመጥ ያደረኩት። እስኪ እንሂድና እዛ desktop ላይ እንየው። ይኸው ማትማይን የሚል አለ። እዚህ ጋር publish የተደረገው አለ ማለት ነው። አመሰግናለሁ ስላዳመጣችሁኝ። ቻው።